በኢትዮጵያ የዲጂታል ፋይናንስ ዘዴዎችን የሚጠቀሙ ሴቶች ቁጥር ከወንዶች ያነሰ መሆኑ ተነግሯል።
ለዚህም የግንዛቤ ክፍተት አንዱ ምክንያት መሆኑ የተጠቀሰ ሲሆን፣ በቀጣይ የሴቶች ተሳትፎን ማሳደግ በሚቻልባቸው ሁኔታዎች ላይ FSD ኢትዮጵያ ወይም Financial Sector Deepening የተሰኘው ተቋም ባዘጋጀው የውይይት መድረክ ላይ ተመክሯል። አናብደታ ተጨማሪ አላት።
FSD ኢትዮጵያ ወይም Financial Sector Deepening የተሰኘው መንግስታዊ ያልሆነ ድርጅት እንደ አውሮፓውያኑ አቆጣጠር March 8 የሚከበረውን ዓለም አቀፉን የሴቶች ቀንን አስመልክቶ የሴቶችን ተሳትፎ በዲጂታል ፋይናንስ ዘርፍ ማጎልበት በሚቻልበት ሁኔታ ላይ የሚመክር ውይይት በዛሬው ዕለት አካሂዷል። በዚሁ ጊዜም እንደ አውሮፓውያኑ አቆጣጠር በ2022 የዓለም ባንክ ያወጣው መረጃ በኢትዮጵያ በፋይናንስ ተቋማት በመደበኛነት የቆጠቡ ሰዎች 23% እንደነበሩና 30% ያህሉ ደግሞ መደበኛ ያልሆነ የቁጠባ ስርዓትን ይጠቀሙ እንደነበር ተነግሯል። በዚሁ ዓመት 18% ወንዶችና 10% ሴቶች የዲጂታል ስርዓትን በመጠቀም ክፍያን መፈጸማቸው የተነገረ ሲሆን፣ በዲጂታል መንገድ ክፍያን የተቀበሉት ደግሞ 14% ወንዶችና 9% ሴቶች መሆናቸውን ነው የዓለም ባንክ መረጃ የሚያሳየው። ይህ አሁን ላይ የመሻሻል ሁኔታዎች እንደሚኖሩት ቢታመንም፣ አሃዛዊ መረጃው ግን በኢትዮጵያ የዲጂታል ፋይናንስ ዘዴዎችን ከመጠቀም አንጻር በወንዶችና ሴቶች መካከል ክፍተት መኖሩን የሚያሳይ መሆኑ ተጠቁሞ እንደ ምክንያትም የግንዛቤ ማነስ ሲጠቀስ ሰምተናል።
Financial literacy በቃ የተለመደ ነገር አይደለም። ትምህርት በብዛት especially ከአዲስ አበባ ውጭ ለተባለው ጥያቄ rural areas ላይ ትምህርት financial literacy ትምህርት እንዳለ የለም። ግን financial literacy ሲመጣ ደግሞ የለም። ሞባይል ተጠቃሚነት በአንድ ቤተሰብ ውስጥ ሞባይል ካለ ብዙ ጊዜ ወንዱ ነው የሚይዘው። ሴቷ ጋር ሞባይል ተጠቃሚነትም ብዙ የለም። ሞባይል ተጠቃሚ ቢሆኑም ግን እዛ ላይ ያሉ ላይ ለምሳሌ ኢብር፣ Commercial Bank ያለውም ቴሌብር ምናምን ተጠቃሚነታቸው በጣም ስለማያውቁ እዛ ላይ ነው ሴቶች ላይ ብዙ ተሳትፎ የሌለው።
እነዚህን ችግሮች በመቅረፍ በተለይ ሴቶች በኢትዮጵያ በቅርቡ በተጀመረው የካፒታል ገበያ እንዲሳተፉ ወደ ገበያው ማምጣት በሚቻልበት ሁኔታ ላይ እየተሰራ መሆኑን ደግሞ የኢትዮጵያ ካፒታል ገበያ ባለስልጣን ገልጿል።
ዝም ብሎ ሴቶች የሚመሯቸው ወይም ሴቶች ባለቤት የሆኑባቸውን ተቋማት መደገፍ ብቻ ሳይሆን በቤታቸው የሚገኙ ሴቶችን ሕይወት ሊለውጡ የሚችሉ product ኦችን፣ የ capital market product ኦችን እንዲፈጠሩ facilitate የማድረግ የማገዝ ስራ እየሰራን ነው የምንገኘው። FSD ኢትዮጵያ of course ትልቁ partner ኣችን ነው። Gender bond የምንለውን scoping study ለመስራት እየሞከርን ነው። ያሉን የህግ ማዕቀፎች gender bond ን introduce ለማድረግ በቂ ናቸው አይደሉም? ምን ጥቅም ይዞ ይመጣል? ምን አይነት regulation introduce ማድረግ አለብን? ምን ያህል ተቋማዊ ቅርጽ ሊኖረን ይገባል የሚለውን እያጠናን ነው የምንገኘው። እሱ በሴቶች የሚመሩ ተቋማትንና ሴቶችን ሊጠቅሙ የሚችሉ product ኦች ላይ ገንዘብ እንዲፈስ ያደርጋል ማለት ነው።
ከዚህ በተጨማሪ በካፒታል ገበያ ውስጥ በአመራርነት ደረጃ ጭምር የሚሳተፉ ሴቶች እንዲኖሩ እንሻለን ያለው ባለስልጣን መስሪያ ቤቱ ለዚህም ግንዛቤ ከማስጨበጥ ጀምሮ እየሰራ መሆኑን ጠቁመዋል።
ሴቶችና ወጣቶች የካፒታል ገበያ የማያቋርጥ የሰው ኃይል ፍላጎት አለው። እንደምታውቁት ራሱ ካፒታል ገበያ ባለስልጣን እንደ exchange ያሉ infrastructure ኦች እና ሌሎች የካፒታል ገበያ አገልግሎት ሰጪ ተቋማት፣ ስለዚህ የእነሱን ፍላጎት ለመሙላት ይሄ ደግሞ ሴቶች በብዛት ወደዚህ ገበያ እንዲመጡ፣ ብዙ ሴቶች በመጡ ቁጥር ታውቃላችሁ trickling effect አለው አይደለም? Sensitive የመሆን ለሴቶች ጉዳዮች፣ የሴቶችን ችግሮች understand የማድረግ፣ ለዛ የሚሆኑ መፍትሄዎችና የህግ ማዕቀፎችን ለማዘጋጀት በጣም keen ይሆናሉ ሴቶች። ስለዚህ የበለጡ ሴቶች እንዲመጡ ከትምህርት ሚኒስቴርም ጋር የጀመርናቸው ፕሮግራም አለ። በተለይ ከ corporate governance እና ከ ESG concept ጋር ተያይዞ በቂ ሴቶች በ issuers ይሁኑ በ capital market አገልግሎት ሰጪዎች ይሁኑ በቂ ሴቶች በ management ላይ represent እንዲደረጉ push ለማድረግ የሚያስችሉ፣ at least ለጊዜው አስገዳጅ ባይሆኑ እንኳን እንደ reference የሚያገለግሉ textbook ኦች already አዘጋጅተናል።
በዚሁ መርሃ ግብር ላይ በእንግድነት የተገኙት የገንዘብ ሚኒስትር ዴኤታዋ ሰመሪታ ሰዋሰው በበኩላቸው መንግስት የፋይናንስ ዘርፉ ሴቶችን ተጠቃሚ እንዲያደርግ እየሰራ ነው ያሏቸውን ስራዎች ተናግረዋል።
The government of Ethiopia remains committed to ensuring that financial systems are designed to benefit women.
የኢትዮጵያ መንግስት የፋይናንስ ዘርፉ ሴቶችን ተጠቃሚ ለማድረግ ቁርጠኛ ሆኖ እየሰራ ነው።
Efforts such as gender-responsive budgeting, a comprehensive financial inclusion strategy, and the promotion of digital finance are all aimed at creating an inclusive economy.
ስርዓተ ጾታ ምላሽ በጀት እንዲኖረው በማድረግ፣ አካታች ስትራቴጂ በማዘጋጀት፣ ይህም ከዲጂታል ኢትዮጵያ ግብ ጋር የተጣጣመ እንዲሆን በማድረግ እየተሰራ ነው።
These initiatives are aligned with the goals of Digital Ethiopia, which seeks to build a more sustainable and equitable economic development environment.
ይህ ፍትሐዊና ዘላቂ ኢኮኖሚን ለመገንባት የሚያግዝ ነው። የገንዘብ ሚኒስቴርም የውስጥ ስርዓተ ጾታ እኩልነት ስትራቴጂን ቀርጾ የስርዓተ ጾታ ምላሽ በጀት በመመደብ እየሰራ ነው።
The Ministry of Finance has also developed an internal gender equity strategy, created toolkits for gender responsive budgeting, and launched budget tracking and tagging initiatives.
ታዲያ በሴቶችና በወንዶች መካከል ያለውን የዲጂታል ፋይናንስ አጠቃቀም ክፍተት ለመሙላት ከሁሉም ባለድርሻ አካላት ትብብር እንደሚጠይቅ የጠቆሙት ሚኒስትር ዴኤታዋ አዳዲስ ሴት ስራ ፈጣሪዎችን መደገፍ እንዲሁም የፋይናንስ ስርዓቱ ሴቶችን አካታች እንዲያደርግ በጋራ መስራት ይገባል ብለዋል።